የተወደዳችሁና የተከበራችሁ የክርስቶስ ቤተሰቦች እንደምን አደራችሁ? ከዚህ በመቀጠል የቅዱሳን አባቶቻችንን መልካም ተጋድሏቸውን በመጽሐፈ ስንክሳር ያለውን እንሰማለን። እግዚአብሔር አምላካችን ለሁላችንም ማስተዋሉን ያድለን። ቃሉን ሰምተን ለመተግበር የአምላካችን ቅዱስ ፈቃዱ ይሁንልን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም መስከረም 20 በዚች ቀን ለአባቶቻችን ለሊቃነ ጳጳሳት 28ኛ የሆነ የእስክንድርያው ፓትርያርክ ሊቀ ጳጳሳት አባ አትናቴዎስ አረፈ። ይህም አባት አስቀድሞ የእስክንድርያ አገር ቤተ ክርስቲያን መጋቢ ነበር። ከእርሷም በፊት የነበረ ሊቀ ጳጳሳት አባ ጴጥሮስ ባረፈ ጊዜ ይህን አባት ሊቀ ጵጵስና ይሾሙት ዘንድ ሁሉም ኤጲስቆጶሳት፣ መኳንንትና ሊቃውንቱ ሕዝቡም ሁሉ በአንድነት ምክርን መክረው ተስማሙ። በእግዚአብሔር ሕግ በመጽናት ያደረገው መልካም ተጋድሎውና ቅድስናው ስለ እርሱ ስለተነገረ መንፈስ ቅዱስም እንዳደረበት ስለተረዱ ያለ ፈቃዱም ወስደው ሊቀ ጵጵስና ሾሙት። ከዚህ በኋላ ክብር ምስጋና ይግባውና የክርስቶስን መንጋ ምእመናንን በምክሩና በመልካም ትምህርቱ በጸሎቱም ከዲያብሎስ አገልጋዮች በመልካም አጠባበቅ ጠበቃቸው። እሊህም የዲያብሎስ አገልጋዮች የተባሉ ሃይማኖትን የሚለውጡ መናፍቃን ናቸው። በሊቀ ጵጵስናውም 7 ዓመታትን ኖረ። እግዚአብሔርንም አገልግሎ በሰላም አረፈ። ለእግዚአብሔር ምስጋና ይሁን፣ እኛንም በጸሎቱ ይማረን ይቅር ይበለን። በረከቱ ከእኛ ጋር ትኑር ለዘላለሙ አሜን። ዳግመኛም በዚች ቀን ድንግል መሊዳማ በሰማዕትነት አረፈች። ደግሞም የድንግል አቴና፣ የፊና፣ የፌላ፣ የመነኮስ አብርሃምና የታዲዎስ፣ የአቢናፍንዮስ፣ የጻድቁ አርማኔዎስ፣ በኢየሩሳሌም የኤጲስቆጶሳት አለቃ ሰማዕት የሆነ የስምዖን መታሰቢያቸው ነው። በረከታቸው ከእኛ ጋራ ለዘላለሙ ጸንታ ትኑር ለዘላለሙ አሜን። ሰላም ለአትናቴዎስ ለእስክንድርያ ስዩማ ወማህቶት ብሩህ ዘይነብር ዲበ ተቅዋማ ዓዲ ለፌላ ወመሊዳማ አእዳወ ዝንቱ ወእሙንቱ ይኩናኒ ግርማ በማዕተበ ሕይወት መስቀል ፍጽሜየ ይህትማ። ሰላም ለስምዖን ዕንቈ ሥላሴ ህሩይ ዘአጽረይዎ ምስብዒተ በእሳት ወማይ በማይሰ ዘይቤ አሚሃ ኩነተ ልደቱ ስርናይ ወእሳት ካዕበ ይእዜ ተፍጻሜተ ስሙ ሠናይ እስመ አልባሲሁ ኢያውዒ ነበልባል ውዑይ። ዘአቅረብኩ ማሕሌተ አዘኪርየ አእላፈ እምእለ ተጸምዱከ ዘልፈ ለለ አነብብ ተወከፍ ዘንዴትየ መጽሐፈ እንተ ረሰይከ እግዚኦ ጸሪቀ መበለት ውኩፈ እምእለ አብኡ ብዑላን ዘተርፈ። ነቢያት፣ ቅዱሳን፣ ሐዋርያት፣ ሰማዕት ወጻድቃን፣ ደናግል፣ ዓዲ ወመነኮሳት ሄራን ባርኩ ባርኮ ጉባኤ ዛቲ መካን እስከ አረጋዊ ልሂቅ ወንዑስ ሕፃን። ለዘጸሐፎ በድርሳን ወለዘአጽሐፎ ዘይደርስ ለዘአንበቦ ለዘተርጎሞ ለዘሰምዐ ቃሎ በእዝነ መንፈስ በጸሎተ እሙ ማርያም አራቂተ ኩሉ እምባእስ ኅቡረ ይምሐረነ ኢየሱስ ክርስቶስ። አምላከ ምድር ወሰማያት አምላከ ባሕር ወቀላያት አምላከ ኩሉ ፍጥረት አምላኮሙ አንተ ለአበው ቀደምት አምላኮሙ ለነቢያት አምላኮሙ ለሐዋርያት አምላከ ጻድቃን ወሰማዕት መሐረነ ለነ አምላክነ እስመ ግብረ እዴከ ንሕነ ወኢትዝክር ኩሎ አበሳነ። አምላካችን አምላኬ አምላኬ ስንለው አበሳ ኃጢአታችንን አያስብብን፣ ከመከራ ሥጋ ከመከራ ነፍስ ይሰውረን። ከቅዱሳን አባቶቻችን በረከትን ያድለን። የቅዱሳኑ ጸሎታቸው፣ ልመናቸው፣ በረከታቸው፣ ምልጃቸው አይለየን።
የክርስቶስ ቤተሰቦች፣ ከላይ እንደሰማችሁት ከሰማነው ታሪክ መካከል የእስክንድርያው ፓትርያርክ የተባለ ቅዱስ አትናቴዎስን ታሪክ ሰምተናል። ይህ ቅዱስ ወደ ሊቀ ጵጵስና ሹመት ሲመጣ ያለ ፈቃዱ ነው እንግዲህ የተሾመው። በእውነት የሚገርም ነው። የቀደሙት አባቶቻችን በቤተ ክህነትም ይሁን በመንፈሳዊም ይሁን በስጋዊ ሹመት ሲሾሙ ፈቃደኞች አልነበሩም።